ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች፣ ዛሬ በአዲስ ቪዲዮ ከች ከች ብያለሁ መጥቻለሁ። ዛሬ እንግዲህ ፍትፈታ፣ ትልቅ ፍትፈታ አለ። እሱ ምን መሰላችሁ? ሰአዳ ማለት ነው። ሰአዳ እና አሊ ማለት ነው። ኬሚሴ የሰጠችው መልስ ለራምላ ጥሩ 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 መልስ አይደለም የሰጠቻት ማለት ነው። ራምላ የሰጠቻት comment አንብቢ በውስጥ ነው እንግዲህ ታውቋቸዋን በውስጥ record ያደረገችላትን ሰአዳ ደግሞ ዩቲዩብ ላይ ያመጣችው ማለት ነው። ይህ ነውር ነው፣ ነውር የማይሰራ ማለት ነው። በነገራችን ላይ ባለፈው ለሰራተኛ ጆሮ እምቢ ብሎኛል፣ ጆሮ አልሰማ ብሏ ስትል የዛን ጊዜ ደግፈናት ነበረ። ሁሉ ሰው የሚለና ነው፣ ሰራተኛ የሚለና ነው። እዚህ ሀገር ሸቃላ ከዳማ እያልን እየተባልን ነው የምንጠራው፣ ሁሌም ይታወቃል ይሄ ማለት ነው። ግን አሁን በጣም አበዛችሁ። ባለፈው ደግሞ ሰራተኛዬን አሟት ሰራተኛ እንትን ብሏት እያለች እሱንም አለፍን ዝም አለ። አሁን ሶስተኛ ደግሞ ለባሌ ዳርኳት ብላ ደግሞ መጣች በቀደም ማለት ነው። እሱንም ዝም አበዛችሁ። አሁን ደግሞ ራምላ ከየተንቢና ከራምላ ተማሪ ሰራተኛ አያያዝ እያሉሽ ነው፣ ለሰራተኛ ክብር ይኖርሽ እያሉሽ ነው ብላ በውስጥ ባረገችላት እሷ ሚዲያ ላይ ያመጣችው ማለት ነው። አንቺ ማነሽና አንቺ ማነሽና አላለችም። እንደዚህ አይባልም። አብረሽን በልተሽ ጠጥተሽ ምንትስ ያለች እሷ እኮ አልረሳችም ራምላ። በነገራችን ላይ ማለት ነው ስትናገር መጀመሪያ አስባ አስተንትና ይሄ ቢሆን ይሄ ይሆናል ብላ ነው ምክር የምትሰጠው እንጂ ከመሬት ተነሳ ሰው አትሳደብም። ሁላችን የምናውቃት ነው። ብትሳደብ ኑሮ እስካሁን ራምላ ወይት ነው ትደርስ ነበር። ታውቃላችሁ ራምላ 100,000 አልገባችም እስካሁን ድረስ ማለት ነው። ያን ሁሌ ሰው ነው የሚያያት፣ አዲስ ሰው እንኳ የላትም ማለት ነው። እና ብቻ በጣም ይገርማሉ ማለት ነው። እና ይቺ ሰአዳ ተብዬ ማለት ነው ምን አስባ ነው? ምን አስባ ነው? አድርሱላት። እንዲሁም እኔ አሁን በኋላ እያጠብኩ ነው የማሰጣት። ክብር ይኖራት። መጀመሪያ ክብር የሚኖረው ከቤት ውስጥ ነው። ሰደቃም ሲጀመር ከቤት ውስጥ ነው፣ ከዛ ከውጭ የሚሆነው ማለት ነው። እና ፍቅርና ክብር ደግሞ የሚጀምረው ወይት ነው? ከቤት ነው። ከቤት ትጀምራላችሁ፣ ወደ ውጭ ታወጣላችሁ። እዛ የውጭውን ሰው ትወዳላችሁ። ከቤት ሰው ያለውን ጠልታችሁ የውጭ ሰው መውደድ ይሄ አይሰራም። ሲጀመር ይሄ ማስመሰል ነው። የውጭውን ሰውንም አትወድም ማለት ነው። ሲጀመር እናንተ አንድ ሰው ልትወዱ ልታከብሩ የምትችለው መጀመሪያ ክብርና መውደድ የሚጀምረው ከራስ ከራስ ከራስ። እኔ አሁን ራሴን በጣም እወዳለሁ። ራሴን እንደምወደው ነው ሰው የምወደው። ራሴን እንደማከብረው ነው ሰው የማከብረው። እና ይቺ ሰአዳ ተብዬ ማለት ነው ምንም ክብር የላትም። አንዴ ታውቃላችሁ የተንቢ ጋር ተጣልታ ነበር በሶፋ የተነሳ፣ በአረቢያ መጅሊስ የተነሳ የዛሬ ስንት ዓመት ተጣልተው ነበረ ታውቃላችሁ። እና ተመላልሰው ነበረ። እና ይቺ ሰአዳ ተብዬ ማለት ነው ሲያዩዋት ማለት ነው ጥሩ መስላ ግን በውስጥ ቢላዋ ናት፣ ሰኪን ናት። በነገራችን ላይ እኛ እነ ሰአዳ የምንባለው ድንቡሽቡሽ ቆንጆዮች የዋሃች ነን። ግን ይቺ ሰአዳ የምትባለው ለየት ብሎብኛል ማለት ነው። አንደኛ ፊቷ ረዝም ነው። አንደኛ ፊቷ ረዝም ነው። ሁለተኛ ደግሞ ግንጭሏ ረዝም ነው። ሶስተኛ አፍንጫዋ ረዝም ነው። አራተኛ አይኗ ጎላ ጎላ ያለ ነው። ከዛ ደግሞ ቀውጤ ናት። ቀውጤ እሳት የማትቻል ናት። እንዴ ይቺ ሰአዳ አይደለም ስሟ፣ አውቃ ሌላ ነው እንጂ ስሟ አውቃ ነው አሁን ሰአዳ ያለችው ማለት ነው። ሰአዳ የሚባሉ በጣም ስለሚወደዱ በዛ ምትክ እንግዲህ ብዙ subscribe ልትወስድ ይመስለኛል ሰአዳ ያለችው ማለት ነው እንጂ እውነቷ ስሟ ሰአዳ አይደለም። ምን አስባ ነው? ለሰው ክብር ይኖራት እንጂ ልጆቿ ነፍጥ በነፍጥ ናቸው። በተለይ ይሄ መሐመድ የሚባለው ልጇ እንደተዝረከረከ ነው። እኔ ልጅ አልወድም የተዝረከረከ፣ ሳሚው ሳሚው አይለኝም። ልጅ እወዳለሁ ግን ዝርክርክ አልወድም። እሷ ቤቱን ትፈገፍጋለች እንጂ ልጆቹ መፈግፈግ ትታለች እኮ። ዋናው እኮ መጀመሪያ ጽዳት የሚጀምረው ከልጅ ከራሱ ነው። ዝም ብላ ራሷን ትቀባለች፣ ቤቱን ትፈገፍጋለች፣ ቤቱን ታጸዳለች። እዛ ልጆቹ እንደተዝረከረኩ እዛ ደግሞ ትሳደባለች። ሰራተኛዬ እንትሴ እንትሴ እሷ ረሳችሁ እንዴ? እንዴ የዚህ የመዳም ሸቃሊት አልነበረች እንዴ? ያውም የሽንት ቤት የሀማም ስትፈገፍግ ነው የኖረችው። የለወጣትም እንደዚህ ልደረጃ ሀብታም ያረጋትም ስደት ነው። ፈግፍጋ ነው እዚህ እንደዚህ ማለት የለባትም። እኛ እንኳን ራሱ ስደት ላይ አሰሪዎቻችን ያከብሩና፣ በነገራችን ላይ ያከብሩና፣ ክብር አላቸው ለእኛ፣ ያበሉና ያጠጡና ደመወዛችንን በስርዓቱ ይሰጡናል። በልሲላቸው ደግሞ ልብስ ጫማ ይገዙልናል። በየወሩ ደግሞ አንዳንዴ አንዳንድ ሰዎች ግን ሻምቦ ሳሙና ባይገዙላቸው፣ አንዳንዳችን ሰዎች ደግሞ ሻምቦ ሳሙና ሞዴስ ይሄን ያሟላሉ። አንዳንዴ ደግሞ ብር ይሰጣሉ። ሻምቦ ሳሙና ልብስ ካላመጡ ደሞዛችሁ ጋር ብር ይሰጣሉ። አንዳንዶች ደግሞ የእረፍት ቦታ ስትሄዱ የዛ የእረፍት መንገድ ብር ያስባሉ። ስትሄዱ የምሽዋር ብር ይሰጣሉ ማለት ነው። እንደ ሴትዮዋችን ነው እንደዛ ነው። አሁን ነው እንጂ ተወት ተወት እያደረገችው የመጣችው የምሽዋሩን የምሽዋር እጃዛ ስንሄድ ትሰጣለች። የመሄጃ የመንጫ 100 ብር፣ ሻምቦ ሳሙና ይመጣል፣ ልብስም ይመጣልና አሁን ብርዱ በደንብ ሲገባ ይመጣልና አሁን የብርድ ልብስ ሁሌ ነው የብርድ ልብስና የሙቀት ልብስም ይመጣል። እና ክብር ቢኖራት ነው ይሄ ለምንድን ነው? እሷ ራሷን ብትወድ ነው። አሁን እሷ ራሷን ወዳ ነው ለእኛ። እና ይቺ ሰዓዲያ ተብዬ ማለት ነው እሳት ናት፣ እሳት ናት፣ እሳት ናት። አድርሱላት፣ ክብር ይኑራት። መጀመሪያ ለቤተሰብ ክብር፣ ከዛ ለውጭ ሰው። እና ደግሞ ራምላ ስትናገር በጣም በጣም ትምህርት ነው የምትሰጠው፣ በነገራችን ላይ ማለት ነው። በጣም ትምህርት ነው። ማታ ደግሞ ጠብቁኝ፣ የተንቢን እመጣላታለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ይሄ ቪዲዮ ለሰዓዲያ ይድረስልኝ። ይቺ ቢላዋ ሰኪን ምን አስባ ነው? ምን አስባ ነው ግን እንዴ? ራምላን እኮ የጣቢ ጣቢያን አታገኝም። ራምላ እኮ የተማረች ናት። የተማረች የተማረች ክብር አላት ለልጆች አይታችኋል። ለባሏ ራሱ ክብር አላት። ሌላ ብትሆን ባሏ ሲያዝባት ሌላ ቡሽማ አንጥታ ነበር እስካሁን። ግን ራምላ አይታችኋታል። በዛ ጦርነት ራምላ የወለደችው ማለት ነው። ባሏ የዛን ጊዜ ሀጎኗ አልነበረም። ግን ጀግና ሴት ናት። ለትዳሯ ጀግና፣ ታማኝ፣ በቃ ለሰው ያላት ክብር፣ ለሰው የምትሰጠው አስተያየት ፍሬ ጥሩ ነው። አሁን comment አንብቢ ላለቻት እንደዛ ሰዓት የሚያንቀጠቅጣት ምንድን ነው? ምንድን ነው? ጉድ ጉድ! ይቺ ሰዓዲያ ሰራተኛ ማጣት አለባት። ከቤቷ ሰራተኛ እንዳይመጣ አለ ሀብታም ቢያረጋት ተጠቀሚበት እድሉን ብሎ ሀብታም ቢያረጋት ጭራሹን እሷ እድሉን አበላሸችው። ብር ቢዛቅ አኬራ አይሆንም። አይዋ ሰው ቢበደል አኬራ አይሆንም፣ እዱንያ ነው እንጂ። ይህን እወቂ። Subscribe share አድርጉኝ፣ አበረታቱኝ እናንተ። Bye፣ ቻው ቻው። እወዳችኋለሁ።